ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምናመሻችሁ አድማጮቻችን፣ ዛሬ ቅዳሜ የካቲት 2 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በዛሬ ዝግጅታችን በየ15 ቀኑ ቅዳሜ የሚቀርበውን የግጥም መድብል ፕሮግራማችንን እናሰማለን። ከተለያዩ ገጣሚዎች የቀረቡ ግጥሞችን አሰምተን ክፍል አንድ ፕሮግራማችን ይጠቃልላል። በቅድሚያ ዜና።
በማዕከላዊ ጎንደር ያለው የጸጥታ ሁኔታ አሳሳቢ መሆኑን ነዋሪዎች ለዜና ተቋሞች ከሰጡት መረጃ ለማወቅ ተችሏል። የደንቢያ፣ የጭልጋና የአርማጭሆ ነዋሪዎች በየአካባቢዎቹ ግጭቶች መከሰታቸውን የገለጹ ሲሆን ቅማንትን የማይወክሉ መለዮ የለበሱና የታጠቁ ቡድኖች በተባሉበት ቦታዎች በሰላማዊ ሰዎች ላይ ጥቃት በማድረስ ዜጎችን እየገደሉና ቤቶችን እያቃጠሉ መሆናቸውን ነዋሪዎቹ የተናገሩ ሲሆን ታጣቂዎቹ ቡላ መለዮ የለበሱና መትረየስና ስናይፐር የታጠቁ መሆናቸውንም ጨምረው ገልጸዋል። ከአሸባሪዎቹ መካከል አንዳንዶቹ በህዝብ ርብርብ ቀደም ብሎ የተያዙ መሆናቸውንና በኋላም በአማራው አካባቢ አስተዳደር መለቀቃቸውን ገልጸው በአሁኑ ወቅት ከፍተኛ ወንጀል ከሚፈጽሙት መካከል እነዚህ የተለቀቁ ወንጀለኞች ናቸው ብለዋል። የቅማንት ኮሚቴ በማለት ራሳቸውን አደራጅተው የሽብር ተግባር ከሚያካሂዱት ቡድኖች ጀርባ የወያኔ ባለስልጣኖች እጅ እንዳለበት በተደጋጋሚ የተዘገበ ሲሆን የወያኔው ቡድን መሳሪያ፣ ገንዘብና ልዩ ልዩ ቁሳቁሶች በመርዳት ቡድኑን ለማጠናከር ከፍተኛ ጥረት እያደረገ መሆኑ ይታወቃል። ፍሪደም ሃውስ የተባለው ተቋም በቅርቡ ባወጣው ዓመታዊ ዘገባ ላይ ካለፈው ዓመት ጀምሮ በኢትዮጵያ የሕዝብ ነጻነትን አስመልክቶ የተወሰዱ አንዳንድ አዎንታዊ እርምጃዎች ቢኖሩም በርካታ ችግሮች ያሉ መሆናቸውን አመላክቷል። አገሪቱ አሁንም በጎሳ ልዩነቶች፣ በብሔር ተኮር ግጭቶች እየታመሰች መሆኗን ገልጾ ዜጎች በጸጥታ ኃይሎች በደል የሚደርስባቸው መሆኑን፣ አሁንም በርካታ አፋኝ አዋጆች ያልተሻሩ መሆናቸውንና ትክክለኛ ፍትህ የማግኘት ጉዳይ ገና መሆኑን ዘርዝሯል። በስልጣን ላይ ያሉት የሀገሪቱ መሪዎችና የምክር ቤት አባላት በነፃና ፍትሃዊ ምርጫ ያልተመረጡ በመሆናቸው በርካታ መንግስታዊ ተቋሞች ባልተመረጡ አካሎች ቁጥጥር ተጽዕኖ ስር በመሆናቸው ለውጥ ሊካሄድ አለመቻሉን ገልጿል። ከጥቂት ሳምንታት በፊት በድሬዳዋ በተነሳ ግጭትና ተከትሎ በተካሄደው ህዝባዊ ተቃውሞ ላይ በጸጥታ ኃይሎች ታፍሰው በቁጥጥር ስር ወደ 400 የሚጠጉ የከተማዋ ወጣቶች ውስጥ 86ቱ የተፈቱ መሆናቸው ተነግሯል። የታሰሩት ዜጎች እስካሁን ድረስ ፍርድ ቤት ሳይቀርቡ መታሰራቸው በግልጽ መብታቸው የተደፈረ መሆኑን የሚያሳይ ሲሆን አሁንም በቁጥጥር ስር ያሉት መቼ እንደሚፈቱ አይታወቅም ተብሏል። ወጣቶችን በጅምላ እያፈኑ ፍትህ የማግኘት መብታቸውን አፍኖ ላልተወሰነ ጊዜ እስር ቤት ማሰቃየት ከጥቂት ጊዜ በፊት በአዲስ አበባ ወጣቶች ላይ የተፈጸመ ሲሆን አሁንም በድሬዳዋ ወጣቶች ላይ ተደግሟል። ህገ መንግስት ተብዬው የሚሰጠው መብት እንኳን ተግባራዊ አለመሆኑ ብዙዎችን ያሳሰበ ጉዳይ ሆኗል። የአዲስ አበባ ከተማ አስተዳደር ውሃና ፍሳሽ ባለስልጣን በአፍሪካ ህብረት ስብሰባ ወቅት የውሃ ችግር እንዳይከሰት ልዩ ኮማንድ ፖስት አቋቁሞ ስራ የጀመረ መሆኑን ገልጿል። በየጊዜው የውሃ መቋረጥ የሚያጋጥማቸውና ለወራት ውሃ ሳያገኙ የቀሩ የከተማዋ ነዋሪዎች አቤቱታቸውን ከቁብ ሳይቆጥር የነበረው አካል በአሁኑ ወቅት ለውጭ እንግዶች ምቾት መሯሯጡ ብዙዎችን አስገርሟል። የእንግዶቹ መብት መሟላት ያለበት ቢሆንም የከተማዋ ነዋሪዎችም መብትና ፍላጎት ታይቶ ችግራቸውን ለማቃለል ጥረት መደረግ አለበት የሚሉ በርካቶች ናቸው። የኦጋዴን ነፃ አውጪ ግንባር የተባለው ድርጅት በትናንትናው ዕለት 1740 የሚሆኑ ታጣቂዎቹን በይፋ ስነ ስርዓት ትጥቅ ያስፈታ መሆኑ ተገልጿል። ከአካባቢው አስተዳደር ጋር በተደረገው ስምምነት መሰረት ትጥቅ የፈቱት የድርጅቱ አባሎች ወደ አካባቢው የጸጥታ ኃይል ወይም በአካባቢው የአስተዳደር ተቋሞች ውስጥ ይመደባሉ ተብሏል። የሱዳን የዶክተሮች ማህበር አርብ የካቲት 1 ቀን በሰጠው መግለጫ ከጥቂት ጊዜ ወዲህ በሱዳን በየቦታው የተቀሰቀሰውን ህዝባዊ ተቃውሞ ለማፈን የሱዳን የጸጥታ ኃይሎች በወሰዱት እርምጃ የሞቱት ሰዎች ቁጥር 57 የደረሰ መሆኑን ገልጿል። ለሞት አስጊ በሆነ ደረጃ የቆሰሉ ዜጎች በመኖራቸው የሚሞቱት ሰዎች ቁጥር ከዚያ በላይ ሊሆን እንደሚችልም ማህበሩ ገልጿል። ማህበሩ በስፋት ባሰራጨው መግለጫ ብዙዎቹ ሰዎች ሊሞቱ የቻሉት የጸጥታ ኃይሎቹ መጠኑ ከፍተኛ የሆነ አስለቃሽ ጋዝ በመኖሪያ አካባቢዎች ጭምር በመጠቀማቸው ነው ካለ በኋላ 28 ዶክተሮች የታሰሩ መሆናቸውንም ገልጿል። በመቶዎች የሚቆጠሩ ሰዎች መቁሰላቸውንም የተለያዩ ክፍሎች ለዜና ተቋሞች ገልጸዋል። የዶክተሮቹ ማህበር መግለጫ የወጣው ከቀናት በፊት በህዝባዊ እንቅስቃሴ ወቅት በጸጥታ ኃይሎች ተይዞ ህይወቱ የጠፋው የ33 ዓመቱ መምህር መሐመድ አልካህር የሞተው የጸጥታ ኃይሎች ባደረሱበት አሰቃቂ ድብደባ መሆኑን ልዩ መርማሪ ቡድን ማረጋገጡ በይፋ ከተነገረ በኋላ ነው። እስካሁን በተደረገው ህዝባዊ እንቅስቃሴ የሱዳኑ ፕሬዝዳንት ስልጣን ለመልቀቅ ምንም አይነት ፍላጎት ባያሳዩም የተቃውሞ እንቅስቃሴ ተጠናክሮ የሚቀጥል መሆኑን ብዙዎች ይናገራሉ። የአሜሪካን ወታደራዊ ተቋም አርብ ዕለት በሰጠው መግለጫ በሶማሊያ በታችኛው ሸበሌ አካባቢ በሚገኘው ጋንዳርሼ በተባለው አካባቢና ባራሬ በተባለው ቦታ ለሁለት ቀናት በተከታታይ ባካሄደው የድሮን ጥቃት 15 የአልሸባብ አባላትን የገደለ መሆኑን ገልጿል። ከ14 ጊዜ በላይ የአሜሪካን የድሮን ጥቃት የደረሰበት አልሸባብ የተባለው ታጣቂ ኃይሉ አሁንም ተጠናክሮ እየተንቀሳቀሰ መሆኑ የሚታይ ሲሆን በቅርቡ አንድ የአሜሪካን ጀነራል የአየር ጥቃት አልሸባብን ሊያሸንፍ እንደማይችለው በአሜሪካን ድምጽ ራዲዮ ላይ የተናገረ መሆኑ ይታወሳል። ለዛሬ ያልናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? ምን አለ እንደ ብዕር ሁሉን አሳቲ የደግ ሞጋሽ የክፉ ወቃሽ ምን አለ እንደ ብዕር ኃይለኛ ጦረኛ ለወደደው ፈዋሽ ለጠላው መርዘኛ። እሃብ ድንቁርና በሽታ እንዲጠፋ ብዕር ነው ሕይወቱ የመኖሩ ተስፋ ልብ አንጎልን ቀዶ ሕይወትን የሚያድን የብዕር ውጤት ነው የሰው ልጆች መድን። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ፈትቶ ዶሴ የቀበረው ታሪክና ጊዜ እስቲ መዝምረው ለጦርነት ማት አጋልጦ የሚሰጠው የጥቂትም የሰላም አዛዡ ብዕር ነው።
ብዕር ያከበረው ብዕር ያዋረደው፣ ብዕር ያወደመው፣ በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? መድኃኒት ማይጠፋ ለግልጽ ጉዳቱ ይበልጣ ጠቃ እንጂ በስውር መውጋቱ ያለምንም ሕዝቦች የሚያጠያይቀው የፍቅርን ጥላቻ አብሳሪው ብዕር ነው። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም፣ የዓለማት ሲያጠፋ ይኖራል ዘላለም።
የሀገሬ ምድር አንቺ የደም ጎዳና መስሪያ ፋውቂና የኢትዮጵያ ምድር አንቺ የደም ጎዳና መስሪያ ፋውቂና።
የሲኦል አርአያ አንድ ትውልድ መስክረው በልተው የቀበሩ፣ የደርግ አጋፋሪ ታጥበው የማይጠሩ፣ የጨለማው ካህን የጽልመት ዶክተሩ፣ የሰው ሥጋ በልተው በደም የሰከሩ ባለዛር ቃልቻ ዛሬም አልተገሩ። ደም ጠማቸው መሰል ጮኹብን አጓሩ። እልፍ ሕፃን የበላ ጨፍጫፊ ገራፊ፣ ወላጅን አስለቃሽ ትውልድን ቀሳፊ፣ ሺዎችን ያረደ አንድ ትውልድ አጥፊ፣ የኢሰፓ ካድሬ ሆዳ አደር ቀጣፊ፣ ገሎ ሙትን መውቀት በዛ አፍ ኃላፊ፣ ዛሬም ያቀረሻል ርካሽ እዳፊ። ወጣቱን የፈጀ ነጥቆ ከእናት ጉያ፣ አስከሬን የሸጠ አውጥቶ ገበያ፣ የሰው ማስፈራሪያ የሲኦል አርአያ፣ የዲያብሎስ ወንድም የጽልመት አምሳያ። እውነቱ ይወጣል መቼም አይቀበር፣ ሕዝብ የበላይ ሲሆን መጋለጥህ አይቀር። ዛሬም ባይበርድልህ በእብሪት ብትወጠር እናየው ይሆናል በሰፈርከው ቁና አንተም ስትሰፈር።
የሀገሬ ምድር አንቺ የደም ጎዳና መስሪያ ፋውቂና የኢትዮጵያ ምድር አንቺ የደም ጎዳና መስሪያ ፋውቂና።
ይልቅ በአመፅ ክረር። የለብንም መርገምት ምንጩ ያልታወቀ አንዳች ብርቱ ቁጣ፣ ግብሩ ያልተከፈለ የአድባር ያውጋር ጣጣ፣ በዘመን መባቻ በአባቶች ምርቃት ደግኛው ሳይገባ ግምኛው ሳይወጣ፣ ግና ለምንድን ነው ጎጃ ሰዋሰልስ በክፉ ቀን ዕጣ ትውልድ በትውልድ ራስ አቀርቅሮ የሚጫን በአርምሞ ጭጭታ፣ ከአንገቱ ዛዝላ የሚያናጥር ቋጥኝ አለት ከትከሻው ሲወናጨፍበት በጨካኞች ስንዝር አኮርባጅ ከጀርባው? እህል ውሃ ውሬት ድፍድፍ የእንቆቆ ሁሌ ክንብንቡ የሀፍረቱ ከፋኝ የውርደት ጥብቆ፣ ይኸው በቀናት መጅ ዕድሜ በቁም ሲዳስ በጊዜ ልም ወፍጮ ግማሽ ምዕተ ዓመቱ መሰንበት ሲረገም በጊዜ ቁርንጮ በኢትዮጵያ ምድር ዘመን ከዘመነ ትውልድ ከመከነ ከአንዱ ቅዠት ሲያመልጥ በሌላ ቅብዥርዥር ማልዶ እየባነነ ታሪክ ስትኮሰምን እውነት ሲሸናባት ሕግን ሲገሉባት ፍትህን ሲተፉባት በአደባባይ ዘራፍ ጸያፉን ተዳፍረው ከቶ እየፎከሩ ሞትን በሚያስመርጥ የምድር ሲኦል ፍዳ ገላ እየቀቀሉ ቄራ መስርተዋል ሰዎች የሚያርዱበት በንጹሐን እምባ በደም የሚራጩበት በትዕቢት ፈጥርቀው ግብረ ገብነትን ርኅራኄን አርደው ምን ይሉኝን ቀብረው። ከታሪክ አላቀው በወግ ማዕረግ ዕርቃን ዝቅዝቅ ከሰቀሉት ከአንዲት ጥግ አቁመው መለመላ ግንዱን ክብሩን ከደፈሩት የሰው ልጅ የዚያኔ ፍጹም ምንም ነው ከቶ ምንም ምንም ከበድን አይሻል እንኳንስ የሩቁን ነገን የማያልም። እናም ተፈራርቀው በእውቀት አደድበው በእምነት አደንክየው ደርግና ወያኔ የዘመን ፍልፈሎች በእርዳ ተራዳ ትልቅ ዝሆን ጣሉ። ወርቅ አልማዟን ገፈው ዜጎቿን ረፍርፈው ኢትዮጵያን ገደሉ። የፊተኛው ወርቆ በውድቀቱ የተሉት ጠያይም ጭራቆች የኋለኞቹ አሉ። ካልጠፈፈው ቁስል ቅርፊቱን ገሽልጠው እዥ መግሉን የሚልሱ ደሙን የሚጠቡ የስቃይ ጠቢባን በሕይወት ማገዶ ፍጅት የሚያሰሙ ሞት የሚያደልቡ እብሪትና ብረት ጥበትና ክረት ሕግ ሆነው በይፋ ግፍ በደል ተጭኖት በምሬት ንብርብር ሰው አንገት ሲደፋ ጀግና ወጥቶ ሲቀር በደሙ ረስርሶ አደናቅፎት ፈፋ ሰላሁ ለቃሁ ባዩ እግር ስር ሲደፋ እንጀራውን ብሎ አእምሮ ፊት መሪ ጠረፍ ሲያጠራምስ ኬንዳ ንቀል የሚል ወጣት አስከትሎ አገር አገር ነቅሎ ሃይባይ ሲያጣ ቀዬው ተስፋ ቆርጦ ተስፋ ምን ነው ሳታ አያዘንብ የኢትዮጵያ ሰማይ ቀላጭ ድኝ አይተፋ። ምነው አይቆጣ ተበዳይ እስኪካስ ግፍን በአመፅ ሽሮ እያስገመገመ በታመቀ ትንፋሽ አደባባይ ውሎ በቃኝ ታከተኝ ሲል በምሬት አንክሮ ቃል እያወረደ ከርቀት የሚፋጅ ነዲድ ቡላድ ጭሮ ችቦ አርጎ ያነደው የምድር ኩነኔውን ስርዓት አንበልብሎ ምን ተርፎታል ለሕዝብ? ኢትዮጵያን እንደ ኃይል ያንን ዘርፈውታል። በዘር ጎሳ ሽንሽን በቋንቋ ለይተው አጥረው በጎጥ ክልል ወርቅ አልማዟን ገፈው በቁም ግጠውታል። በእኩልነት ሽፋን ጥቂቶች አብጠዋል። ኑሮ እንዳጓጓው ጎጆ ምና ቀርቷል። ከቤቱ ገመና ሲሳይ ማዱ ርቋል። ጥቂቶች ሰብተዋል። በብዙሃን ቁስል እጦት ድህነትን እሾህ ጠቅጥቀዋል። ወግ ባህል ታሪኩ ስንቱ ረመጥ ጎመዝ ወጥቶ ያደረለት እንዲያ የጀገነለት በአድዋ በማይጨው በስንቱ ጦር ጎራ ፍጥረት ትን እስኪለው ጀብድ ያስቆጠረበት በጠራራ ፀሐይ ልጆቹን ገብሮ መራ የቀረበት የምኩራቡን ኮከብ ነፃነት ጸዳሉን ወግ ማረግ ተነጥቆ ህላየው ስር አጥቶ አግጥቶ ይታያል መሰረቱ ለቆ የህልውናው ስር ባላገርነቱ ካቡ ተሰንጥቆ። በቅዠት ድር መሃል ዝንቦሮ ሲወድቅ በቅጽበት እየነቃ ሐቁን የተበላ ሳይቆምር በይፋ ባላገር በሲቃ እረ አገር ተናደች ኢትዮጵያ እናት ዓለም በዓይናችን ብሌን ጫፍ አየናት ስታዘም ስታዘም ስትዘም ብሎ ሲጠራራ ልናድናት በደም በአንድነት እናድም። የጭንቋ ዋላጆች ከዘመን ዘመን ሰልተው የረቀቁ በእናት አገር ዜማ አገር በማስተኛት ስልት የተራቀቁ ፍትህ፣ ነፃነትን፣ በእኩልነት ሚዛን ዲሞክራሲያዊ መብትን ስልጣንን ለአገሬው በሚያደርግ ሁኔታ መሰረቱን በአዲስ እንደ መውቀር ፈንታ ቀለም ቅብ ይዘዋል በቀን በሌሊቱ በፍቅር አምላክ ስም ጅል እያስገዘቱ ወንጀለኛን አቅፈው ገንጣዮችን አዝለው ከከሃዲዎች ጋር ውለው ያነጋሉ በአንድ እየዶለቱ ነባሩን ሊያዘልቁ መጪውን ሊያግቱ። ምንድነው ጥገና መስመር ባለየበት?
ያውም በጉንጭ አልፋ በአፍ ዳማከሴ ጉንፋንን አባብሎ ነቀርሳን ማስተኛት። ኢትዮጵያ ተንጋዳ ከታሪክ ገደል ላይ የሞቱላት ቀርተው በማር ምላስ ሽቃይ ገዳዮቿ በሰልፍ የሚራኮቱበት አስፈጥረው ግዳይ። ገንጣይ አጋፋሪ አስገንጣይ ሰርገኛ ገራፊው ጠበቃ ገዳይ መሃል ዳኛ ተንታኙም አዝማሪ ሌባው ጋዜጠኛ ሰማያዊ ልብሱ የኢሰፓ ሎሌ የበታኞቹ ሊቅ ከተበታኝ አንጃ የማሌሊት ካድሬ ይሉናል ባንክሮ ባንድ እያጋፈሩ። ምዕመናን ሁሉ ትላንትን በመርሳት ተግታችሁ ጸልዩ እስኪሟላ ድረስ በወያኔ እድሳት የሚያሻችሁ ሁሉ አመፅን ጥላችሁ በሕጋችን ጠገግ በሰላም ታገሉ። ሰሚ ጆሮ ሲያገኝ የሞኝ ባገኝ ስብከት ቀላባይ ያነክሳል። የተረጋጭ ቡቡ ዝናር ትጥቁን ትቶ ደጅ ሞት ያዘንባል። መብት እስከሚከበር እንዳሻኝ ባይነት ደጁን እስኪሞላ ባላገር ምኑ ነው መፈታት መረታት ደም ከሚያስቀርለት ከአመፁ ሌላ። ወገን የኢትዮጵያ ልጅ እምቢ በል ባላገር ምረር ባመፅ ክረር ከቶ ምን ብታለም ከቶ ምን ብትሻ ወያኔ ከሚሉት አገር ከገደለ በዘር ቋንቋ ልምሻ 28 ዓመት ካታከተህ መካን ያገዛዝ በቅሎ ተወልዶ አታየውም ዴሞክራሲን ቡጣው ሰላም አጎንቁሎ። ቋንቋ ሳትል ወይዘር አንድ ዓላማ ቋጥሮ አንድ ህዝብ በአንድ አገር ይልቅ በትግል ምረር ምረር ባመፅ ክረር ምታዝ ምዳኝበት ስርዓት ሲፈጠር በዓይንህ እስከሚጠልቅ የአዲስ ንጋት ጨረር ጠንክር ደርጅ በርታ ይልቅ በትግል ምረር ምረር ባመፅ ክረር ምረር ባመፅ ክረር።
እኛ እኮ እኛም አንሞትም። ሀሁ ስንል አሊፋታ የመሞትን ቋጠሮ በአግባቡ ልንፈታ ውስብስብነቱን ስናየው ለካስ አስቀያሚ ሞት እጅግር እያለው ባርነትን ተሸክሞ እምቢኝን የሚጠላ እሽኝን ተቀባይ እኛም አንሞትም። እኛ አንሞትም። ፀሐይ ነንና ጨረቃ፣ የጨለማ ከዋክብት፣ የነጻነት ፋና ወጊ፣ የሰብአዊነት ምልክት። እኛም አንሞትም። ሀሁ ስንል አሊባታ የመሞትን ቋጠሮ በአግባቡ ስንፈታ ያኔ ነው የገባን የህያውነት ምስጢሩ የሰው ሰው መሆንና የሰብአዊነት ክብሩ። እናም ከሀ እስከ ፐ ከአሊፍ እስከ ያ ለህዝቦቿና ለእናት ዓለም ሀገራችን ኢትዮጵያ ቃል ኪዳናችንን ገባን ድርሽ እንዳንል ካፈር ሰምተንም ዝም ላንል አይተንም ላንሸሽ በተራ ሞትም ላንበቀር እኛም አንሞትም። በህዝብ ፍቅር የተላቆጠ የጽናትና የእምነት ንጥረ ነገሩ ስላለን እኛ ሲያጠፉን እየበራን ሲቆርጡን እንበቅላለን። ታዲያ እኛ እንዴት ስንሞታለን? እኛም አንሞትም። ፀሐይ ነንና ጨረቃ፣ የጨለማውን ከዋክብት፣ የነጻነት ፋና ወጊ፣ የሰብአዊነት ምልክት። እኛም አንሞትም። የግፉን ቱቦ ሳንዘጋ የባርነትን ሰንሰለት ሳንበጥስ እኛም አንሞትም። የጭቆናውን ምንጭ ሳናደርቅ የህዝባችንን እንባ ሳናብስ እኛም አንሞትም። የባዶነት ሞት የቀላል እኛም ሞቱን እናውቀዋለን። ሞቱም እኮ እኛን ያውቀናል። ያ ስለሆነ የቃል ኪዳን ጥፍጠቱ እኛም አንሞትም። ስብና ፈንጋዎች ይሙቱ ብቻ ብቻ አንዳንዴ ልክ እንደ ወፍ ዘራሽ ሞት ዘራሽ የሚባሉ ከመካከላችን በድንገት ብቅ የሚሉ እንደ አረም የሚበቅሉ በፊትም እንደነበሩ ወደፊትም ይኖራሉ። እኒህ ሞተው ከማይነሱት ናቸውና ወዲያውኑ ይረግፋሉ። እኛማ እንደማንም ባርነትን ሰላብሰን በቁመናችን ሬሳ አንሆንም። ፀሐይ ነንና ጨረቃ፣ የጨለማውም ከዋክብት፣ የነጻነት ፋና ወጊ፣ የሰብአዊነት ምልክት።
እኛም አንሞትም። ለአካላችንማ መቼ ሳስተን መቼ ተጨንቀን ለስጋችን አይተን የለም እንዴ በየጎዳናው አይናችን ተጎልጉሎ ተቆራርጦ ጣታችን። እኛም አንሞትም። አይተን የለ እንዴ በወልቃይት በጠገዴ በአርማጭሆና በጠለምት ተፈታትነነዋል እኮ ሞትን በበጋና በክረምት። እኛም አንሞትም። ቁራሽ ሳይኖርን በባዶ ያለ ውሃ ምላሳችንን ሳናረጥም ተፈታትነነዋል እኮ ሞትን ተያይዘነው ግብግብ። ያ ስለሆነ የቃል ኪዳን ጥፍጠቱ እኛም አንሞትም። ስብና ፈንጋዎች ይሙቱ። ከፋሽስቶች ጥይት ይልቅ አንሶላችንን መርጠን ለመግመድ እንዲያመችን በቀጫጭኑ ሰንጥቀን ከአምባገነኖች ላናብር ስብናችን ላንሸጥ ሞትን እኮ አሽፈንባታል ራሳችንን ሰቅለን ሰጥ። እኛማ አንሞትም። እኛ አሟሟታችንን የምንመርጥ የተፈጥሮን ሞት ተቀባይ ነፃነትን የምናስቀድም ከአልማዝና ከነዋይ ፀሐይ ነንና ጨረቃ የጨለማውን ከዋክብት የነጻነት ፋና ወጊ የሰብአዊነት ምልክት ከኛ እኮ ሞቶ የሚነሳ እንጂ ሞቶ የሚቀርም የለም። ያንን አይነት ስብዕና የለንም፣ አፈጣጠራችንም አይደለም። እኛም አንሞትም። ያ ስለሆነ የቃል ኪዳናችን ጥፍጠቱ እኛም አንሞትም። ስብዕና ፈንጋዎች ይሙቱ። ፀሐይ ነንና ጨረቃ የጨለማውን ከዋክብት የነጻነት ፋና ወጊ የሰብአዊነት ምልክት ከኛ እኮ ሞቶ የሚነሳ እንጂ ሞቶ የሚቀርማ የለም። ያንን አይነት ስብዕናም የለንም፣ አፈጣጠራችንም አይደለም። እኛማ አንሞትም። ፀሐይ ነንና ጨረቃ የጨለማውን ከዋክብት የነጻነት ፋና ወጊ የሰብአዊነት ምልክት።
ጆሮ ሲሰለቸው ከዘለዳው። ሰውነት ሳይታክት ደከመኝ ሳይለው ቀድሞ ስራ ቋሚው የጆሮ ታምቡር ነው። አደከመው መሰል የጨረባው ተስካር ትርኪ ምርኪ ወሬ የማይሆን ክርክር ጆሮ ተሰላቸ ባፍ ስራ ቅብጥር። አካላት ሁላቸው በራስ ከወሰኑ አብሮ የመኖሩ ያከትማል ዘመኑ። አንድ አካል መባሉ ከቀረ ተረስቶ ይዘጓል አንድ ባንድ ከመቃብር ገብቶ። ዛሬ በጆሮው ላይ ጀምሮ አለመስማት ነገም ይቀጥላል አይኑ ላለማየት። ተነጣጥለው በቁም ሲገድሉት እያየ ብሶቱን በጥርሱ ከልሎ በሳቁ ተመስገን እያለ ለቅሶን መደበቁ ለምን ብሎ ይሆን የሆነውን ትቶ ያልሆነን የሚሻ እያስደበደበው እየአባረረው በእግር ስር ተልከስካሽ መሆኑ እንደውሻ። መላ ሰውነቱ በጊዜ ካልነቃ አእምሮው ከዛለ ሰው መባሉ አበቃ። በውስጡ ማዳመጥ ከሰለቸው ጆሮ ምንም ፋይዳ አይኖረው ቆዳው ተደምሮ። ስለዚህ ጆሮ ሆይ ተመለስ በስራህ፣ አታዋርደው ሰውን በባዶ አቆብቁበህ ብሎ ማስጠንቀቂያው አሁን ነው ሰዓቱ፣ ሁሉም ሳይዳፈን ሳይዘጋ ቤቱ። ምንም ባይቻልም መርጦ ደህና መስማት አሰሱን ገሰሱን ካለበት አትጎትት፣ በራስህ ዝምታ አትፍጠር ገዳም። አንተ ዝም ስላልክ ወይ ስላጨበጨብክ ጆሮህ አይሰማም። ድምፅ አልባ ምት ይሁን ረቂቅ ዜማህ፣ አትውጣ አደባባይ ቁም በማህሌትህ። ያኔ ይሰማሃል አቋቋም መረግዱ ደብተራነትህ። ሃሌሉያ ለአብ ሃሌሉያ ለወልድ ለመንፈስ ቅዱስ፣ እምነትና ጽናት ባገርህ ሲነግስ። ድል ለኢትዮጵያ ሕዝብ።
ሆይ ስማ ሰው ሆይ ስማ ስማ ሰው ሆይ ስማ ሰው ሆይ ስማ ስማ የራስህን ሳታይ ሌላ አትማ። እንጓዝ በሰላም በደስታ በንጹሐን መንገድ የተንኮልን ስራ ክፋቱን መጥፎውን በማስወገድ ለሰው ልጆች ጤና ለሁላችን እንዲሆን ሰው ሆይ ስማ ሰው ሆይ ስማ ስማ ሰው ሆይ ስማ ሰው ሆይ ስማ ስማ የራስህን ሳታይ ሌላ አትማ። ወገን ሲሳሳት ፊትህ አይተህ አትለፈው፣ ምክርህ እንዳይቀርበት በድንገት ሳታስደነግጠው የሰላምን መንገድ በዝግታ ቀስ ብለህ አስረዳው። ሆይ ስማ ሰው ሆይ ስማ ሰው ሆይ ስማ ስማ ሰው ሆይ ስማ የራስህን ሳታይ ሌላ አትማ። አትርፍ ከዚህ ዓለም ከሰው ልጆች ፍቅርና ውለታ ሲያልፍ እንዳትቆጭ እንዳትጸጸት ልብህም አያመንታ ደስታው ለወደፊት ሲመጣ ነውና የማታ ማታ። ሰው ሆይ ስማ ሰው ሆይ ስማ ስማ ሰው ሆይ ስማ ሰው ሆይ ስማ ስማ የራስህን ሳታይ ሌላ አትማ። የራስህን ሳታይ ሌላ አትማ። የራስህን ሳታይ ሌላ አትማ።
የሞኝ ለቅሶ መልሶ መልሶ እንዲሉ አክራሪዎችን ወደ ሀገር ጋብዞ ያስገባው አዲሱ ሹም ለተፈጠረው ችግር መፍትሄን እንደመሻት አሁንም እንደተሰበረ ሸክላ ሸ እና ቸ እያለ ያው የፈረደበትን ኢህአፓ ለመዝለፍ ሞክሯል። እዛው በጠበልህ እንላለን።
በሸና ቸ ሞቱ በሸናቸ በሸናቸ ሞቱ። ተረት ተረት ከባለ ብረት ሊያጠጣን የባወተ በሸናቸ የዚያ ትውልድን ገል እውነቱን የፋቅን ጥቁር በመለቅለቅ ደፋፍረን ብንጓዝ ሐቁን በመደበቅ ፍትህ ካላገኘ እንኳንስ የሰው ደም የውሻም ደም አይደርቅ። በሸናቸ አዎ ቀን ቀን ቀኑንም ጥሎት መፋረዱ ላይቀር አቁሞ ከችሎት ዛሬ ዛሬ የደከመ ቢለማመጥ የጠገበ ወጥ ቢረግጥ ጊዜ ይወስዳል እንጂ ከሐቁም አይመለጥ። በሸናቸ ሞቱ። ተረት ተረት ከባለ ብረት ምን አይነት ተረት ነው ትውልድን የሚያረክስ ትውልድን የሚያወርድ? እንኳንስ በሚወሰን አልተባለም በደል። ደም የተነከረን እጅን የሳሙ በቸ በሸ ሞቱ እያሉ መሰረት ምንድን ነው ጥቅሙ? የግማሽ ሚሊዮን ሕዝብ ሕይወት የረገፈው እውን ኮሎኔልዬ በሁለቱ ፊደላት በቸሸ ምክንያት ነው? ለሁለቱ ፊደላት ለቸሸ ተብሎ ሰው ጎዳና ይጣላል በጥይት ተገሎ። ተረት ተረት ከባለ ብረት ሊያጠጡን የባቡር ደርግ ጎዳና ረፍርፎ የጥይቱን ዋጋ ደፍሮ የጠየቀው ሸና ሸን ፊደላት ኢህአፓ ሰርቆት ነው አሊያም ያጣድፍ የነበር የዛን ትውልድ ሞት ከደርግ እጅ ፈልቅቆ ሜሶን ደብቆት ተረት ተረት ከባለ ብረት ሊያጠጡን የባወቱት ለሸናሽ አልሞትንም። እምብኝ ብለን እንጂ የፊውዳሉን ስርዓት፣ እምብኝ ብለን እንጂ ለፋሽስት መገዛት፣ እምብኝ ብለን እንጂ ለዘረኛ ማደር፣ እምብኝ ብለን እንጂ ለስልጣን ለወንበር ማፈራረስ ሀገር ኢትዮጵያን መቸርቸር ለሸናሽ አልሞትንም። መስዋዕትነትን ደፍረን የወሰድነው፣ ጥፍራችን ሲነቀል አምቀን የቻልነው፣ ወፌ ላላ ገብተን የተበጣጠስነው የተሰለሰልነው፣ የህዝብ ልጆች አካል ለጅብ የተጣለው፣ የህዝብ ልጆች አካል ለጅብ የተሰጠው፣ የእህቶቻችን ጡት በፋሽስት ካድሮች የተቆራረጠው፣ ከደርግ ጽሕፈት ቤት ማዕከላዊና ከርቼሌ ዓለም በቃኝ የተንጠለጠልነው እውን እርሶ እንዳሉት በቸሸ ምክንያት ነው። ጋተር ከፍቶብን ጨው ተነስንሶብን የተቀጣጠልነው ለሸ ለሸ ሳይሆን የመሬት ላራሽ ህዝባዊ መንግስት የብሔር ብሔረሰብ ጥያቄ አንግበን ነው። ክብር ኮረኔሌ ዛሬ የጨበጡት በትረ መንግስቶ የተቀመጡበት ከእኛ ትውልድ አካል ጥፍርና ስጋ ቆዳ ደም አለበት። ለቸ ናሸ ብለን አልተንጠለጠልንም፣ ሕይወት አልከፈልንም። መስዋዕትነትን ደፍረን የወሰንነው፣ ጥፍራችን ሲነቀል አምቀን የቻልነው፣ ወፌ ላላ ገብተን የተንጠለጠልነው የተሰለሰልነው፣ የህዝብ ልጆች አካል ለጅብ የተሰጠው፣ የእህቶቻችን ጡት በፋሽስት ካድሬዎች የተቆራረጠው እምቢኝ ብለን እንጂ የፊውዳሉን ስርዓት፣ እምቢኝ ብለን እንጂ ለፋሽስት መገዛት፣ እምቢኝ ብለን እንጂ ለዘረኛ ማደር፣ ኢትዮጵያን መቸርቸር ማፈራረስ ሀገር ለስልጣን ለወንበር ለቸናሸ ብለን ሕይወት ካልከፈልንም ስደት አልገባም። ለቸ ለሸ ሞቱ ያሉት ያን ብርቅዬን ትውልድ የእሱ ቀን ሲመጣ ያነሱታል በግድ። እስከዚያ ድረስ ግን ኮሎኔል አብይዬ ጠቅላይ ሚኒስትሩ ይልቅስ የተደመሩትን ሞልቶ እንዳይፈሱ ሰብስበው ይቋጥሩ እኮ የምድረ ጫጉላው ቤት ሳይቃጠል ቀኑ ሰብሰብ ያድርጉና አጥብቀው ይጫኑ። ክደት የበዛበት ክፉ ነው ዘመኑ። ይህን ከሃዲ ምሁርን ለመቀመጫ ሙት በክብር ይጋብዙና ረግሞ ይጋልቡት። ዶክተር አብይዬ በኢህአዴግ እየሞት የአንጃው አለቃ እንጂ ያደነጋገሮት እውነተኛው ታሪክ ይሁን ለእርሶ ጠፍቶት በብቶ ውስጥ ያሉት አዎ ፕሮፌሰሩ ሜሶን የነበሩ በቸናሸ ነበር የተገዳደል ነው እስቲ ብሎ ይመስክሩ። ደርግ ጎዳና ረፍርፎ የጥይቱን ዋጋ ደፍሮ የጠየቀው እውን ቸናሸን ፊደላት ያባ ሰርቆት ነው አሊያም ያጣድፍ የነበረው የዚያን ትውልድ ሞት ከደርግ እጅ ነጥቆት ሜሶኑ ደብቆት ለቸናሸ ሞት ተረት ተረት ከባለ ብረት ሊያጠጡን የባቦት እኒያ የደም እጆች ዙሪያ የከበቡት ሶስት አባት ቃይረው መሐላ የሚምሉት አው ያሉ በድምሩ እስቲ በቸናሸ ነበርን ሕይወት ያረገፍነው ብለው ይመስክሩ። በቸናሸ ሞቱ፣ በቸናሸ ሞቱ። መስዋዕትነትን ደፍረን የወሰንነው፣ ጥፍራችን ሲነቀል አምቀን የቻልነው፣ ወፌላላ ገብተን የተበጣጠስነው የተሰለሰልነው፣ የህዝብ ልጆች አካል ለጅብ የተሰጠው፣ የእህቶቻችን ጡት በፋሽስት ካድሮች የተቆራረጠው እምቢኝ ብለን እንጂ የፊውዳሉን ስርዓት፣ እምቢኝ ብለን እንጂ ለፋሽስት መገዛት፣ እምቢኝ ብለን እንጂ ለዘረኛው ማደር፣ ኢትዮጵያን መቸርቸር ማፈራረስ ሀገር ለስልጣን ለወንበር እኛ ለቸናሸ፣ እኛ ለቸናሸ፣ እኛ ለቸናሸ ሕይወት አልገበርንም። ቤት ንብረት ጥለን ከቶ አልተሰደድንም። ለቸናሸ ሞቱ ይበቃል ተረቱ።
የከበደ ጉዞ። ሕይወት ጉዞ ነው። ረጅም፣ ጠመዝማዛ፣ ባለውጣ ውረድ። ትግልም ሕይወትን ገላጭ ነውና አድካሚ ጉዞን ያዘለ ነው። አለመታደል ሆኖ ዛሬ ትግልን ሳይኖሩ ማለትም ጉዞን ሳይጀምሩ ጉዞን የሚተቹ በዝተዋል። ታገሉ፣ ታከቱ፣ አለን ይላሉ። ግን የት ደረሱ? መቼስ አሸነፉ ይላሉ። የፍልስጤሙ ዝነኛ ገጣሚ ዳርዊሽ በመታገል ሞትንና መርሳትን አቸነፍ፣ ከመኖራችን ትግል በመቀጠላችን ደግሞ በጠላት ላይ የነገን ድል አበሰርን ነበር መልሱ። ትግል ህልውና ነው፣ ሰውን ሰው የሚያደርገው። ጸንተው የታገሉ ቢሰውም ሕያው ናቸው። በትግል መሞት ሕይወት፣ ዳግም ትንሣኤ፣ ልደት የሚባለው ለዚህ ነው። ረጅምና ከባድ ጉዞ ሕይወትን ገላጭ። ከባድ ጉዞ በአንድ በኩል፣ በሌላ ደግሞ አቶ ከበደ ሚካኤልን ለመዘከርና የተጓዙበትን ውጣ ውረድና ብርሃነ ሕሊናቸውንም ለማስታወስ ነው። እሳቸውም ቢሆኑ በአንድ የታሪክ አጋጣሚ መንገድ ስተው እንደነበር ሳንረሳ።
ጋሬጣና አሽሟጣጭ አንድ ነው ባህሪያቸው፣ የሚያልፈውን ሁሉ በመቦጨቃቸው። ጋሬጣስ ቦጭቆም ያስቀራል በጥሶ፣ አሽሟጣጭ ክፉ ነው ይከተላል ነክሶ።
ለኢትዮጵያና ለሕዝቧ ቆርጠው የታገሉትን ነጋ ጠባ በመቦጨቅ ዘመቻ የተካኑ ብዙ ናቸው። ዛሬም ድርጅቶችን ባሉባልታ እያጠቁና እየሰነጣጠቁ አሉ። ህልውናቸው ክህደት ነው። ነፍሳቸው የምትንቀሳቀሰውም ሌሎችን በማጥቃትና ሰማዕትን በማንቋሸሽ ነው። ተቃዋሚ ድርጅቶች መሃል ሰላምና ስምረት እንዳይሰፍን ከወያኔ ቅጥረኞች ባልተናነሰ ይራወጣሉ። ደርግና ወያኔ ለምሳሌ በኢህአፓ ላይ የነዙትንና እየነዙ ያሉትን ሁሉ ነፍስ ዘርተውበት ያናፍሳሉ። በሰበብ አስባቡ ከየድርጅቱ የኮበለሉ ደግሞ የዚህ ዘመቻ ወዶ ገባ ጀሌዎች ሆነዋል። መቦጨቁ ቢያከትም ደግ ነበር። በዚህ አሳዛኝ ስምሪት ላይ ላሉት ደግሞ አቶ ከበደ ሚካኤል የሚከተለውን ብለዋል።
ትምህርት ካልጨመረ በተፈጥሮ እውቀቱ ሕፃን ልጅ ይሆናል ሰው ከነሽበቱ።
ደግሞ ደጋግሞ ተመክሮን ዘንግቶ ሕፃን መሆኑና ለጠላት ማመቸቱ ማብቃት ያለበት ነው። ማወቅ መማር የሚገባቸው የወያኔ ሰለባ ሆነው ባሉታዊና አፍራሽ ጎዳና ይነጉዳሉ። ይህ ሁኔታ ካልተቀየረ የሕዝብ ትግል ድል የነገ የነገ ምኞት ሆኖ ይቀርብናል።
ብዙ ሰዎች አሉ ባህሪያቸው የከፋ፣ አዋቂዎች ተብለው ስማቸው የጠፋ፣ በእውቀት ተመስግነው በጣም የተማሩ፣ ጥበብን ዕውቀትን የተመራመሩ፣ ግን በሕይወታቸው በዓለም ላይ ሲኖሩ ብዙ መጥፎ ስራ በሰው እየሰሩ ተሰድበው ተጠልተው ተንቀው የቀሩ።
ዛሬ የሕዝብ ጎራን መሰረታዊ ድክመት ስንመረምር አዋቂዎች ተብለው ብዙ መጥፎ ስራን የሚሰሩ መበርከታቸው መሆኑን መካድ አንችልም። ባህሪያቸው መክፋቱ ብቻ ሳይሆን በጥቅም በመገዛት ቤት አለን ንግድ አለን በሚል አያሌዎች ከአገር ጠላት ጎራ ተሰልፈዋል። ባንዳ ይበረክታል፣ አርበኛ ግን ይሞታል የሚለው ግንዛቤ ከአጼው ጊዜ ጀምሮ ሀቅ ተብሏልና ከመኖር መበርከት ባዮች ሁሉ ጭፍን አድርባይነትን ሲያቅፉ የሚያፍሩ አልሆኑም። ወያኔን ጊዜ እንስጠው እንድታገሰው ያሉ ሁሉ ለአረመኔው አገዛዝ ደጋፊ ሆነውለታል። ወደ ትጥቅ ትግል መሰማራት ኃጢአት ነው ያሉት ሁሉ ወደዱም ጠሉም ወያኔን ረድተውታል። ዛሬ ምንም አዎንታዊ የሁኔታ ለውጥ በሌለበት ከወያኔ ጋር እርቅና ሰላም የሚሰብኩ፣ መቻቻልን የሚመክሩ ወደዱ ጠሉ ሁሉም በተጨባጭ የወያኔ አጋሮች ናቸው። ለሟቹ ጸረ ሕዝብ ከልብ ያለቀሱ የሚናቁ ናቸው። አወቅን፣ ተመራመርን፣ በቃን፣ መጠቅን ባይ አንዳንድ ምሁራን ዕውቀታቸው ዜሮ እየሆነና መጥፎ ስራ እየሰሩ በሕዝብ ተጠልተው ተሰድበውና ተንቀው እየቀሩ ናቸው። የዶክተር ፕሮፌሰር ታፔላ ለጣፊዎች ዝናቡ ሲያባራ ባሩድ ሽታ ሳይደርሳቸው ሰልፋቸው ህዝባዊ አልሆን እያለ ማስቸገሩ የሚደበቅ አይደለም። ይህም ማብቃት ይኖርበታል።
አውቃለሁ ትላለች ዕውቀቷን በታትና፣ ክልፍልፍ እብድ ነች እመት ድንቁርና፣ የጥፋቷ ብዛት ልክ የለውምና።
አላዋቂ ሳሚ ይላል የአገራችን ሰው። ከሁሉም የሚከፋው ደግሞ አለማወቅን ራሱን አለማወቅ ነው። ጥራዝ ነጠቆች ታሪክን ከመማርና ከማወቅ ፈንታ የድርጅቶችንም የትግልንም ሆነ በጣሙን የከፋው ደግሞ የሀገርንም ታሪክ አጣመው ይጽፋሉ። የኢትዮጵያ ሕልውና 100 ዓመት አይሞላውም፣ አማራው ሕዝብ ጨቋኝ ነው፣ ኢትዮጵያዊ አይደለንም፣ ኢትዮጵያ ቅኝ ገዢ ናት፣ ኢህአፓ አገር አስገነጠለ፣ ሕዝብን ለትግል ተነሳ ብለው አስጨረሱት፣ ወያኔ አገር ወዳድ ነው ወዘተ የሚሉ አሉ። ማለት ብቻ ሳይሆን አያሌ መጻሕፍትም በወያኔ እርዳታና ድጋፍ ተጽፈው ተሰራጭተዋል። ሕዝብን እርስ በርስ የሚያጣሉና በውሸት ታሪክ ላይ የተመሰረቱ መጻሕፍትም በሰፊው ተሽጠዋል። ያበደ ድንቁርና።
ደግና ክፉን እያደባለቀ መንፈሱ ለይቶ ፍርድ ካላወቀ፣ ድካሙ ከሆነ ለጌጡ ለልብሱ፣ ልፋቱ ከሆነ እስኪሞላ ከርሱ፣ ካላቀረበለት ሕሊናው ወቀሳ፣ በምኑ ይበልጣል የሰው ልጅ ከእንስሳ?
ዛሬ በኢትዮጵያ ሕዝብንና ሀገርን የጎዱ ከርሳ አደሮች መበርከታቸው ምስጢር አይደለም። ደርግ ደም አደር ተብሎ ነበር። ደም ያክለፈለፈው አረመኔ ቡድን ነበርና። ፕሮፌሰር አስራት ደግሞ ሆዳም ብለው ለወያኔ ያጎበደደውን ከሰው ነበር። ለትግል ወይም ለተቃዋሚ ድርጅቶች አዋጣ ሲሉት መናጢ ድሃ ነኝ እያለ ለወያኔ ባዛርና ገንዘብ አምጡ በሺና በሚሊዮን ደረጃ ሲከፍል የሚታየውን ነው። ልፋቱ ለግል ጥቅሙና ለከርሱ ብቻ የሆነውን ስንቱ ነው ሮጦ ለወያኔ ግድብ ገንዘቡን የለገሰ? ከዚህ ውስጥስ ስንቱ ነው ለተቃዋሚ ድርጅቶች ይመቸኛል ላለው መርጦ ገንዘብ የሰጠ? ድርጅቶችን ምንም አልሰሩም ብሎ አጥብቆ ተቺው መቼ የሚወቅሰውን ድርጅት በሚገባ ረዳ? ፍጠኑ ሙቱልን የሚባሉትን ድርጅቶችስ ማን ደጀን ሆናቸው? በግንቦት 20 ድግስ አስረሽ ምቺው የሚለው ራሱን ስደተኛ ባይስ ቁጥሩ ብዙ አይደለም? የብዙዎች እንስሳነት ለከርሳቸው በማደራቸውና የአገራቸውንና የወገናቸውን የሰቆቃ ጩኸት አልሰማ ከማለታቸው የሚታይ ነው። ሰው ሕሊና ከሌለው እንስሳ ነው። ሕሊናውን ማጅራት መጥቶ ራሱን ለወያኔ የሚሸጠውም እንስሳ መባሉ ትክክል ነው። ቤት ሰርቻለሁ፣ ንግድ ፈቃድ ሰጥተውኛል። በሕይወትም በሁሉም ስግብግብነት፣ ከርስን ከሀገርና ከወገን ማስቀደም፣ በሆድና በፍርሃት መሸነፍ፣ ይህ ሁሉ ያሰድባል፣ ያስወቅሳል፣ አገርን በጣም ይጎዳል። ለሆዳም አገሩ ሆዱ የተባለው ሐቅ ነው።
አንዳንድ ሰው አለ መንፈሱ ደካማ፣ ደጋግመው ሲነግሩት ምንም የማይሰማ፣ ዘርዝረው ሲያስረዱት አዳምጦ ጨርሶ ጥያቄ ያመጣል እስር ተመልሶ። የእውቀቱ መደንዘዝ ያሰኘዋል ከቶ፣ ውስጡን የሚሰራጭ በደም ስሩ ሞልቶ ቀዝቃዛ ውሃ ነው ደም መሆኑ ቀርቶ።
ስለ ወያኔ ማንነትና ምንነት ከ20 ዓመታት ያላነሰ ያው በደም የተገበየ ተመክሮ አለን።
ወያኔ ስልጣን ከመድረሱ በፊትም ስለ ጸረ ኢትዮጵያነቱ በቂ ቅስቀሳ ተደርጎ ማስጠንቀቂያም ተሰጥቶ ነበር። ሰሚው ብዙ አልነበረም። መርዘኛውን እባብ በኪስ የከተቱና መለስን ከነጭፍሮቹ ልጆቻችን ናቸው ያሉም ነበሩ። ተማሪዎች ተቃውመው ሲገደሉ፣ ወያኔና አጋሮቹ በኢህአፓዎች ላይ ተረማምደው ለስልጣን ሲበቁ እባብን በእንጭጩ ከማለት ፈንታ ለልጆቹ ጊዜ እንስጣቸው ብለው የተሟገቱም ብዙዎች ነበሩ። ከመቅጽበትም የየብሔረሰብ ቡድን አቋቁመው ከወያኔ ጎን ተሰልፈዋል። ይህ ሁሉ ያኔ ነው። ዛሬስ የተለየ ሁኔታ አለ? አንድ እርምጃ ወደፊት ሁለት ወደ ኋላ ነውን? ነው አይደለም ብሎ ንጥር ባለ ሁኔታ መደምደም ከባድ ነው። የታሪክ ጎማ በአስፋልት ሁሌም አይጓዝምና ውጣ ውረዱ ኮረኮንቹ ብዙ ነው። ወያኔ ጸረ ሕዝብና ጸረ ኢትዮጵያ መሆኑ መነገር ብቻ ሳይሆን በገቢርም በንጹሐን ደም ታጅቦ የተረጋገጠ ነው። ይህን ሐቅ መቀበል አቅቷቸው አንጎላቸው ደንዝዞ ዛሬ ነገ ከወያኔ እርቅን፣ ከወያኔ ሰላምን፣ ከወያኔ ለውጥን የሚጠብቁ እውነትም ደማቸው ቀዝቃዛ ውሃ ነው። ሞኝን ሳይወለድ ማስወረድ ወደሚል ጽንፍ ባንሄድም በቁማቸው ሞተዋል ማለትም ይቻላል።
አይገኝም ከቶ ቢፈልጉ ዞሮ መስማት ከማይፈልግ የባሰ ደንቆሮ።
ከተመክሮ የማይማር ሲነግሩት የማይሰማ ለአገር የማይበጅ ዜጋ ነው።
እንዳይነጋ እንዳይመሽ ብልሃት ተገኝቶ ጊዜውን መከልከል እንዳይቻል ከቶ። እንዲሁም በዓለም ላይ አለ ብዙ ነገር በዚያም በዚህ ቢሉት መሆኑ የማይቀር። ምኞት ያረገዘው አይቀርም በከንቱ የሚወለድበት ይደርሳል ሰዓቱ።
ሁሉ ነገር ቀደም ሲል የተወሰነ ነውና የሰው ልጅ ጥረትና እንቅስቃሴ ምንም አንደምታ አይኖረውም ማለት ባይቻልም የሚሆን ነገር መሆኑ ደግሞ ሐቅ ነው። በጋዋ በባዶ ምኞትን መጋለብና ሊሆን የማይችለውን ይሆናል ብሎ መገመት መጠበቅ ከባድ ስህተት ነው። መሆኑ የማይቀርንም ክስተት ደግሞ ራስን አሞኝቶ አይሆንም ማለት ሌላ ከባድ ስህተት ነው። ወያኔ ወያኔ መሆኑ እየታወቀ አገርን ሊያጠፋ የመጣ ቡድን መሆኑ ግልጽ ሆኖ እያለ አገርን ለባዕዳን የሚሸጥ ከሃዲ ቡድን መሆኑ በገቢር ተረጋግጦ የቀረበ ሆኖ ጸረ ሕዝብ አፋኝ ዘረኛ ቡድን መሆኑ ለዓመታት የታየ ሆኖ ሳለ ወያኔ ሌላ ይሆናል፣ ይሻሻላል፣ ቁንጮው ሞቷልና ይቀየራል ብሎ ማሰቡና ማለሙ ዜጋን የሚያዘናጋ ነው። ወያኔ ተለመነ ወይም እግዚኦ ተባለ ከወያኔነቱ ከቶም አይቀየርም። ያሳደገ ሰይጣን ሳይገል አይተውም እንደተባለው ነው። መለስን ተካ የተባለው ግለሰብ ስልጣን አልባ አሻንጉሊት ነው። ለሱ ጊዜ እንስጠው ያሉና የቋመጡ ሆዳሞች ራሳቸውን አጋልጠዋል፣ ቀለዋል። ስልጣን ዛሬም ቢሆን በዘረኛው ወያኔ እጅ ነው። በረከትና ስብሃት ቢራኮቱም መሰረታቸው ወያኔነት ነው። ወያኔ ከስልጣን እስካልተወገደ ድረስ ወያኔነቱ የማይለወጥና የማይቀር ነው።
ምኞት ያረገዘው አይቀርም በከንቱ የሚወለድበት ይደርሳል ሰዓቱ።
ባለነፍጦች ለስልጣን በቅተው በደም እየታጠቡ ሲያጓሩ ነገር ዓለሙ አበቃ ብሎ መንበርከክ መብትና ሀገርን የሚያሳጣ ይሆናል። ኢትዮጵያ ሀገራችን ለባዕዳን አልገዛ በማለቷ አያሌ ጠላቶችን እስከ ዛሬ አፍርታለች። በነጻነቷ በምሳሌነቷና በአፍሪካ ባላት ሚናና ሚዛን የሚጠሏት ብዙ ናቸው። ምዕራባውያን በአፍሪካ ትላልቅ አገሮች የሚባሉትን መበታተን የሚፈልጉ ናቸውና ኢትዮጵያ በእይታቸው የገባች ናት። መበታተኗን ይፈልጋሉ፣ መዳከሟን ይፈልጋሉ።
የኤርትራን መገንጠል እንደደገፉ ሁሉ ሌሎችም በግንጠላ ጎዳና ቢሄዱ ቅር የሚላቸው አይደለም። የአፍሪካ ትልልቅ አገሮችን ማስጎንበስ፣ መገነጣጠል ይጠቅመናል ብለው ደምድመዋል። ሱዳንን ገነጣጥለዋል። ናይጄሪያንና ኮንጎንም ለመገነጣጠል እየጣሩ ናቸው። የኢትዮጵያን ገንጣይ ኃይሎች የሚረዱት ምዕራባውያን ናቸው። በዚህ በኩል ወያኔን ይታደጋሉ፣ በሌላ በኩል ደግሞ የነሱ ሎሌ የሚሆኑትን ተቃዋሚ ነን ባዮች ይረዳሉ። ይህን ማወቅ ያስፈልጋል። ኢትዮጵያ አገሬ ብሎ ጸንቶ የሚቆም ኃይል ወዳጃቸው አይደለም። ኢህአፓ አክራሪ ብሔረተኛ ተብሎ የሚወገዘው ለባዕድ ተንበርክኮ አገርን አሳልፎ ስላልሰጠ ነው። ያም ሆነ ይህ ግን የወያኔ ሽንፈት ዛሬ ባይሆን ነገ እውን የሚሆን ነው። የጊዜ ጉዳይ ነው። የሕዝብን ቆራጥ መነሳሳትና አመጽ የሚጠብቅ ነው። የሕዝብ ምኞት የወያኔን ውድቀት ማየት ነውና ዛሬ ባይሆን ነገ ወያኔ ይወድቃል። ይህን ማመን ያስፈልጋል። በሕዝብ አሸናፊነትና ድል አድራጊነት ላይ ምንም ጥርጣሬ ሊኖር አይገባም።
ሐሳቡን ሰመመን ወስዶ እየመለሰው ቆይቶ ይነቃል የተታለለ ሰው።
ያርገው።
ሀብታምን በሀብቱ ሁሉም ሰው ሲያደንቀው ከየት እንዳመጣ ማንም አይጠይቀው።
ሐቅ
ጎዶሎ ከሆነ የሰው ልጅ እውቀቱ ድካሙ ብላሽ ነው ስራው ሁሉ ከንቱ።
ተጨማሪ የሚያሻው አይደለም። ያለውን ተጨባጭ ሁኔታ መገንዘብ መቻል አለብን። ያለፈው ታሪክ ዋጋውና ሚዛኑ እንዳለ ሆኖ
ወደፊት ነው እንጂ ሌቱ የሚነጋ ያለፈው ከንቱ ነው ምንም የለው ዋጋ።
ማለትም ምናልባት አስፈላጊ ይሆናል። የወያኔ አገዛዝ በሕዝብ ትግል የሚገረሰስ መሆኑን ማመን ወሳኝ ነው። ይህ እምነት ትግልን ያቀጣጥላል፣ ወደ ድልም ያመራል። ጉዞው ከባድ ነው፣ ግን መጨረሻው የሕዝብ ድል ነው።